ሰላም ውድ ቤተሰቦቼ፣ ክርስቲያን የሆናችሁ እንዴት ዋላችሁ? እግዚአብሔር ይመስገን እኔ ደህና ነኝ በጣም። እኔም አንድ በአምልኮት በነበርኩበት ጊዜ የተደረገልኝን ምስክርነት ለመግለጽ ነው። እኔ አስካለ ማርያም እባላለሁ። የምኖረው አሁን በዚህ ሰዓት በአውሮፓ ውስጥ ነው የምኖረው። እዚህ አውሮፓ ውስጥ በነበርኩ ጊዜ በጭንቀት ሰዓት፣ በችግር ሰዓት እግዚአብሔርን ይዤ እግዚአብሔርን እየተማጸንኩ ማንም ሰው ባልነበረኝ ሰዓት እግዚአብሔርን ይዤ ብዙ መከራን ተሻገርኩ። ኢትዮጵያ በነበርኩ ጊዜ እግዚአብሔርን አውቀዋለሁ፣ ግን ማውቀው ከስንት አንድ በወር አንዴ ቤተክርስቲያን ብሄድ ነው፣ ደስ ሲለኝ ወይ ምናምን ቅዳሴ በስንት አንዴ ብሄድ ነው እንጂ ብዙም የመንፈሳዊ እንትን የለኝም። አሁን ሳላስበው ወደ ስደት ዓለም መጣሁኝ። ሳላስበው ባልተዘጋጀሁበት ጊዜ። በወቅቱ ግን ትዝ ይለኛል፣ በቃ እግዚአብሔር ሆይ ለምንድን ነው ሀሳቤ የማይሳካልኝ? ለነገሩ ብዙ ነገር አድርጎልኛል እግዚአብሔር ይመስገን። ኢትዮጵያ ውስጥ የምኖረው ግን ደስታ የለኝም። ለምንድን ነው ደስታ የሌለኝ? ለምንድን ነው? ቤተሰብ መመስረት እፈልጋለሁ፣ ትዳር መኖር እፈልጋለሁ፣ ግን ይሰናከልብኛል፣ በብዙ ነገር ይሰናከልብኛል እና ችግሬ እሱ ነበር እና በእሱ ደስተኛ አልነበርኩም። ከዛ ሳላስበው በቃ እስቲ አገር ልለውጥ ብዬ ሳላስበው በስራ ምክንያት ወደ ውጭ ሄጄ በዛው ቀረሁኝ። ከዛ በዛ ውስጥ ችግር ሰዓት ብቸኛ በነበርኩ ጊዜ ሁሉ ነገር በተገለባበጠ ሰዓት እግዚአብሔርን መያዝ ጀመርኩ፣ መማፀን ጀመርኩ። ከዛ በዛ ውስጥ ሆኜ እግዚአብሔርን አገኘሁት። ትክክለኛ የህይወት መስመር ውስጥ አገኘሁት እግዚአብሔርን። እኔ እስከዛ ድረስ ኢትዮጵያ ሆኜ እንዴት ምን ሆኜ ነው? ምን ሆንኩ ነው እግዚአብሔርን የተውኩት? ይህንን ደስታ ማለት እሱ ነው ለካ፣ ህይወት ማለት እሱ ነበር። ለምንድን ነው እሱ በሱ ውስጥ ሳላረግ ዝም ብዬ ስጋ ስጋ ስል ደስታን አጥቼ ኖርኩት፣ ህይወቴ ሁሉ የተመሰቃቀለው ብዬ ዝም ብዬ በሱ ውስጥ ሆኜ እግዚአብሔርን በመምህር ግርማን አገኘኋቸውኝ። በዛ በቪዲዮውን ስመለከት አንድ ወቅት ላይ ስብከት ምናምን ስሰማ በዛ ውስጥ አንድ ቀን የመምህር ግርማን ስብከት አገኘሁኝ። እንደዚህ አይነት ስብከት ኢትዮጵያ ውስጥ አለ እንዴ ብዬ በቃ ተመስጬ ቀኑን ሙሉ መከታተል ጀመርኩ። ቀኑን ሙሉ፣ ቀኑን ሙሉ። ከዛ አገልግሎታቸውንም እንደዚሁ ማየት ጀመርኩ። የፈውስ ፕሮግራሙን አየሁ፣ የመናፍስትን አሰራር አየሁ። የኔን ህይወት በቃ ምን ያህል ፈተና ውስጥ እንደነበርኩ በሰዎች ውስጥ ማየት መማር በየቀኑ ጀመርኩ። አሃ ለካ አንተ ነህ እንዴ የኔ ህይወቴን እንደዚህ ያመሳቀልክ፣ ህይወቴን እንዳልደሰት ያረከኝ፣ ቤተሰብ ትዳር እንዳልይዝ ያረከኝ፣ እድሌን እያመሳቀልክ ብዬ ከእሱ ጋር ሙግት ያዝኩኝ። በቃ ፍልሚያ ገባሁኝ። መስገድ፣ መጸለይ፣ መምህር ግርማ የሚያስተምሩትን ሁሉ መተግበር ጀመርኩኝ። በዛ ሰዓት እየተታገልኩ እያለ አሃ ነቃሽብኝ ብሎ ነው መሰለኝ። እሱም በአንዳንድ በበሽታዎች ማጣደፍ ጀመረ። አንዳንድ የሚጎስመኝ ጀመረ። መጀመሪያ ምንድን ነው ያደረገብኝ? በአንገቴ ላይ የሆነ የሚያብጥ ያበጠ ነገር እንደ ብጉንጅ የመሰለ ነገር ወጣብኝ። እንደ ቀልድ እያደገ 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 መምጣት ጀመረ። ከዛ ሰዎች ሁሉ ካንሰር ነው ምን እያሉ በቃ አስፈራሩኝ። ምንድን ነው እሱ የመጣብኝ እያልኩ እንዴ ሆስፒታልማ አልሄድም፣ ይሄንን አንተ ነህ የምታደርገው ብዬ ጠበል መት ምን ምን እያደረኩበት ሳረግበት ሳረግበት ፈራሁኝ። ግን መጨረሻ ላይ ቆየብኝና እስቲ ቆይ ሂጂ ሂጂ፣ ሰው እንትን ግፊት ሲበዛብኝ በቃ ሕክምናም በነፃ ነው እስቲ ልየው እስከዛ አልኩና ሁለቱንም እያደረኩ ሆስፒታል ስሄድ ኧረ ይሄ ነገር እኛ ልናውቀው አንቻለው ምንድን ነው እሱ ብለው ላኩኝ፣ ቀጠሮ ላኩኝ ለሆነ ረጅም ጊዜ ቀጠሮ። ከዛ ቆይ ቀጠሮ እስኪደርስ ብዬ እኔ በራሴ መንገድ ስታክለው ፍርጥ አለ፣ ራሱ በራሱ ፈረጠ፣ ጠፋ፣ ጥፍት አለ። ከዛ ቀጠሮ ሲደርስ ዶክተር ጋር ስጠጋ ዶክተሩ ምን አድርገሽበት ነው፣ ምን ሆነ ሲለኝ ይኸው ራሱ ጠፋ፣ ራሱ ጠፋ። በቃ እድለኛ ነሽ፣ በቃ ሂጂ ወደ ቤትሽ ብሎ ወደ ቤት ላከኝ። እንደው ዝም ብዬ ለማክበር እና ለማሳየት ታምሩንም ብዬ ነው እንጂ የሄድኩት እሱማ ማልሄድም አለመሄድም እችል ነበረ። ግን እንደው ዝም ብዬ ለዶክተሩ ልንገረው ብዬ ሄድኩኝ። ከዛ እንደገና አሁንም በዚህ ፍልሚያ ውስጥ እያለሁ አንድ ቀን ደግሞ እንደዚሁ በተኛውበት ጠዋት ወደ ስራ ልሄድ ብድግ ብዬ ልሄድ ስል በግራ በቀኝ በኩል ያለው ከራሴ እስከ ከአንገቴ እስከ ከጭንቅላቴ አይኔ አፍንጫዬ እስከ ከንፈሬ ድረስ ያለው የፊቴ አካል አይንቀሳቀስም። በቃ ይሄ እንደ paralyze እንደ nerve case እንዳለው ሰው፣ ይሄ ስትሮክ ተብሎ የማይሰራው አይነት እንትን እንደፈለግኩ መንቀሳቀስ አይችልም። እንዴ መስታወት ሳይ አይንቀሳቀስም። በቃ አይኔንም እኩል አይርገበገብም። አንደኛው ይርገበገባል፣ አንደኛው አይርገበገብም። አንድ አፌ በዚህ በኩል ያለው ራሱ ተጉመጭምጬ ጥርሴን ብሩሽ አድርጌ ተፍቼ እንደዚህ ልተፋ ስል አይሰራም፣ በአፌ አይታዘዝም። በስመ አብ ወወልድ ወመንፈስ ቅዱስ ደነገጥኩ፣ በጣም ደነገጥኩ። በወቅቱ በቃ ተደናግጬ ያው ስራ መሄድ ስላለብኝ ሄድኩኝ። ከዛ ሰዎች ሁሉ ሲያዩ ምን ሆነሻል፣ ፊትሽ ትክክል አይደለም፣ ምን ሆነሻል፣ ምን ሆነሻል አሉኝ። አይ እኔ እንጃ፣ እኔ በጠዋት ተነስቼ ነው ያየሁት። ምንድን ነው እሱ? ኧረ ይሄ ነርቭ ነገር ነው፣ ሂጂ ሆስፒታል ሆስፒታል አሉኝ። ሆስፒታል እንደምንም ዝም ብዬ ሄድኩኝ። ብቻ ግራ ገብቶኝ ተደናግጬ ሆስፒታል ሄድኩኝ። ስሄድ ይሄ የነርቭ case ነው፣ ነርቭሽ እንትን ብሎ ነው እና ይሄ የሚድን አይነት አይደለም፣ ረጅም ጊዜ ሊወስድ ምናልባት እድሉ ለመዳን ብዙ ጊዜ ይፈጃል። እድለኛ ከሆንሽ ነው የሚድነው እንጂ አይድንም። የነርቭ ችግር ነው እና ማሳጅ ወይ አርጊ ብለው የማሳጅ አደራረግ ካታሎግ ሰጡኝ። ቆይ ይህም ያንተ ስራ ነው አልኩኝና ቤት ገብቼ በተማርኩት ስም እየቀጠቀጥኩ በእምነት ራሴ ጸበል፣ እንደ ጸበል አላገኝም በብዛት፣ ጸበል ብዬ የምጠቀመው ራሴ ውሃ አስቀምጥና ጸሎት ቦታዬ ጋር ራሱ ባርክ እባርክና በስላሴ ስም የተባረከ ይሁን ብዬ ራሴ ላይ ጸልዬበት በዛ ፊቴን መታጠብ ስጀምር ይኸውም አምላክ ምስክሬ ናችሁ ምላችሁ 3 ቀን ነው የፈጀብኝ። ወዲያውኑ ጠፋ። በስመ አብ በቃ ደግሞ እንደምድን ሙሉ በሙሉ እምነት ነበረኝ። በቃ እመብርሃን አንቺ አለሽ፣ ባለፈው የሚፈወሽኝ አንቺ ነሽ፣ አንቺ አለሽ፣ ስላሴዎች አብ ወልድ መንፈስ ቅዱስ እያልኩ በቃ እየተማጸንኩ እሱን ማድረግ ጀመርኩኝ። በጣም አዝኜ ነበር፣ ግን ለምን እንዴት እንደዚህ በቃ ግራ ገብቶኝ ሁሉ ነበር። እግዚአብሔር ግን ቸር ነው። መድኃኒዓለም ክርስቶስ እሱን የያዘ መቼም አያፍርም። ከዛ በቃ በሱ ስታጠብ ወዲያውኑ በቃ ማመን ስራ ቦታ ስሄድ በቃ ስነግራቸው ሁሉ አላመናሉ። ጉድ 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 በቃ እኔ ለነገርኩት እንደኔ እንዳታመመው ሁሉ አያለው። አንዳንድ ጊዜ ሰዎችን አያለው። በአንዱ በኩላቸው ሳይዛቸው እንዲህ paralyze የሆኑ ሰዎች በአንድ side ኣቸው እንደዚህ ችግር ያለባቸው ይታወቀኛል። እኔ ችግር ውስጥ ስለነበርኩ በወቅቱ አውቀዋለሁ ስሜቱን እና በቃ እነግራለሁኝ። በቃ መንገር ነው ያን በሃይማኖቶቹ እንደው ብነግራቸው ቢረዱኝ በቃ እላለሁኝ። እና በቃ በ3 ቀን ውስጥ ነው የተፈወስኩት። ሰው በቃ ጓደኞቼ ሁሉ ወይኔ ያንቺ አምላክ እኔ ታድለሽ በቃ ግርም ምን ያላቸው በጣም። እና ይህንን ምስክርነት ለቤተሰቦቼ እና አንዳንድ ለማውቃቸው ሰዎች ብቻ ነው የነገርኩት። እና ይህንን ለማን እንደምነግር ግራ ይገባኝ ነበር። አሁን ይሄ ናትናኤል ወንድማችን page ሳገኝ በቃ እኔም አንድ ቀን እንደምነግርህ እስኪመቸኝ ነበር የምጠብቀው፣ ነገ ዛሬ እያልኩኝ እንደውም ቆየሁ እንጂ በቃ የኔ የተደረገልኝ ደግሞ በጣም የሚገርም ነው። እና በዚህ አምልኮ ውስጥም በጣም የበለጠ የበለጠ እግዚአብሔርን እንድጠጋና በቃ ምን ያህል መድኃኒቴ ነው እግዚአብሔር እኮ መድኃኒቴ ነው የሚባለው ዝም ብሎ አይደለም። እያንዳንዱ በምስጋና ውስጥ እግዚአብሔር የምናገኘው ቃላት በተግባር ብናደርገው ምን ያህል የት በደረስን ነበር በቃ ነው ያልኩት። በቃ አሁን የበለጠ ከእግዚአብሔር ጋር በስግደት በጾሙ የበለጠ እንድጠነክር አደረገኝ። ከዛ እንደገና በዚህ ውስጥም እያለሁ ደግሞ እንደዚሁ እያገለገልኩ እያለ በስራዬም ጎን ለጎን በቃ በእምነት የበለጠ እየጠነከርኩ እያለ ደግሞ ምን አደረገኝ? እንደገናም በአንደኛው በኩል በጆሮዬ በኩል ባለው ደግሞ እንደገና እንደዚሁ ባለፈው በዳነው በመጀመሪያ በበዳነው side opposite side እንደገና እንደ እባጭ ነገር ወጣብኝ።
ወይ ጉድ ደግሞ መጣ በዚህ አልኩኝና አሁንም ደግሞ ፍልሚያ ውስጥ ገባሁ። በቃ አሁንም እንደዚሁ መፋለም ጀመርኩ። እምነቱን እቀባዋለሁ፣ በቃ ጠበል እናደርጋለሁ፣ ጸልያለሁ። በቃ ጌታ ሆይ አንተ ድረስልኝ፣ ደግሞ አንተ ተዋጋልኝ እያልኩ በቃ ስተጋ ስተጋ የሆነ ጊዜ ላይ እንደውም በቃ እንደዚህ እልህ ተጋባሁና ሆስፒታል አልሄድም ብዬ በቃ ዝም ብዬ እንትን እያልኩ ሰው ሲደነግጥ ሲያየው በጣም ይደነግጣል። ወይ ወይ ምን ሆነሽ ነው፣ ምን ሆነሽ ነው ነው የሚሉኝ። በቃ እና ፀጉሬን እሸፍንበታለሁ ሁሌ እሱን ለመሸፈን ፀጉሬን እለቃለሁኝ በአንድ በኩል። እና ከዛ እስከ መቼ አንድ ወር ቆየሁ። ይሄ ነገር ቆየብኝ፣ እስቲ ምናልባት ልሂድ እንደ ሆስፒታል፣ እህቴም ሂጂ እስቲ ሂጂና የሚልሽን ስሚ ምናምን ስትለኝ ሄድኩኝና ሆስፒታል ሲያዩት እስካሁን ለምን ቆየሽ ምናምን ምናምን ብለው ደነገጡና እነሱም በቃ ይሄ ነገር ተቀዶ መፍሰስ አለበት አሉኝ። ቁጭ ብዬ በቃ ያንን ሕክምናውን ልወስድ ቁጭ ብዬ እያለ ፈሰሰ ራሱ። ወረፋ እኮ እየጠበቅኩ ነው። ራሱ በቃ ሙሽሽ ልክ ፊኛ የተወጠረ ፊኛ ሲፈሽ እንዴት ነው ሙሽሽ የሚለው እንደዛ ቆዳዬ ተንጠለጠለ፣ ፈሰስ ብሎ ያለው እየፈሰሰ ነው። እንዴ ኧረ ይሄ ነገር እየፈሰሰ ነው ስላቸው ቶሎ ብለው አስገቡኝና ይህንን የፈሰሰውን በደንብ ቀደዱትና ሙሉ በሙሉ እንዲወጣ በቃ እንቅደደው አሉና በደንብ ቀደው ጭምቅ አድርገው አወጡት። አወጡትና ፈረጡት። ከዛ ከፈረጠ በኋላ ወደ ቤቴ መጣሁና በሶስተኛው ቀን ቅያሬ እንቀይርልሻለን እና የፈሰሰውን ግን ለምርመራ ብለው ወሰዱት። ያን የፈሰሰውን ምርመራ ምንም ነገር ልናገኘው አልቻልም፣ ሊገባን አልቻለም። ምንም እንትን የለውም እና ከዚህ በፊት እስቲ የታመምሽው ህመም ካለ ምናልባት ከእሱ ጋር የተያያዘ ምናምን አሉኝ። አይ ከዚህ በፊት ምናልባት የታመምኩት ህመም ብዙ የለም፣ ግን አንዴ ብርድ ሳምባዬን መቶኛል ተብዬ ሽሮፕ ተሰጥቶኝ ነበር እላቸዋለሁ። እንግዲያውስ ከእሱ ጋር የተያያዘ ሕክምና መሆን አለበት ብለው ለአንድ አመት የሚዋጥ መድኃኒት ሰጡኝ። እንዴ ሆስፒታል እንደውም መተኛት አለብሽ፣ እሱን treat ማድረግ የምታደርጊው ሆስፒታል ገብተሽ መድኃኒቱን check አድርገን ምን ብለን ነው የምንሰጥሽ እና ሆስፒታል ግቢ አሉኝ። እንዴ ኧረ እኔ አልገባም፣ እንዴት እኔ ጤነኛ ነኝ፣ ከዚህ በኋላ ለምን እገባለሁ? በፍጹም መግባት አለብሽ። በቃ እንደገና ተናደድኩኝ። ደግሞ ጾም ነበረ፣ ጾሙን ሊያሰናክልብኝ ብዬ ነው ብዬ እንዴት እንደተናደድኩ፣ ጌታ ሆይ እባክህን እንደው ገላግለኝ ከእነዚህ ሰዎች ጋር ጾሜን ሊያሰናክል ነው ብዬ በቃ ተጨንቄ እያለ በቃ አማራጭ የለኝም፣ አስገቡኝ ሆስፒታል። እዛ ሆስፒታል ገባሁና እነሱ የሚሉኝን እየጠበቅኩኝ የሚሰጡኝን መድኃኒት በግምት ገና ለገና በግምት በሚሰጡኝ፣ እርግጠኛ አይደሉም እነሱ ራሳቸው፣ ግን በቃ መውሰድ ስላለብኝ ያንን መድኃኒት ግዴታ ነው። ለምን ለሰው ታስተላልፊያለሽ የሚል ፍራቻ ነው እነሱ ያለባቸው ገና ለገና። እና አንድን ሕክምና እንደገና ሳልወድ በግድ ሆስፒታል ገብቼ ያን መድኃኒት መስጠት ጀመሩ። ግን እኔ ሆስፒታል ውስጥም ሆኜ መስገዱን መጸለዩን አላቆምኩም። እግዚአብሔር ሆይ አንተ ገስጽልኝ ይሄ ርኩስ አጋንንት የሚዋጋኝን እያልኩኝ ሌሊት እየተነሳሁ ራሱ እየጸለይኩ እየሰገድኩ፣ እነሱ ራሳቸው ሳይገርማቸው አይቀርም። ምክንያቱም ካሜራ አለ፣ በካሜራ እያዩኝ ነበር እና ችግር አለ ምናምን ይሉኛል። አይ ምንም ችግር የለም፣ እኔ በጣም ደህና ነኝ፣ እኔ እናንተ ስላላችሁኝ ነው እንጂ እኔ ምንም ችግር የለብኝም እያልኩኝ ሆስፒታል እንትን አልኩኝ፣ ከረምኩኝ። ከዛ እግዚአብሔር ግን ለበጎ ለወጠልኝ። ከዛ በኋላም ለአንድ አመት የወሰጡኝ መድኃኒት ቁጭ ብዬ ስራ ባልሰራም ደሞዜን እያገኘሁ ግን ሕክምናውን እንድወስድ ተደርጎ ይኸው አሁን ድረስ ሕክምናውን ትሪዝም ብዬ ትሪት እየተደረግኩኝ አለሁኝ። ግን እግዚአብሔር ለእኔ ክፉ በሆነ ሰዎች እሱ ክፉ ባረገብኝ ፈንታ ነገሮችን ለበጎ እየለወጠ እግዚአብሔር እስካሁን ድረስ ጠብቆኛል በሰው ሀገር። እና እግዚአብሔር በረከቱ ብዙ ነው። እሱ ለሱ በሰገድን በተንበረከክን ሰዓት የሚመጣልን በረከት ከእኛ ከአይምሯችን በላይ ነው። እና እግዚአብሔር ድንቅ አምላክ ነው። ሰዎች እህቶቼ፣ ወንድሞቼ፣ ለእኔ የተደረገልኝ ነገር እግዚአብሔር ክብር ምስጋና ለሱ ይሁን። በጣም ነው የማመሰግነው።
ይህንን እውቀት ደግሞ የሰጣችሁኝ ለመምህር መንክራት ወንድሙና ለናትናኤል እግዚአብሔር እድሜና ጤና ይስጣችሁ። እግዚአብሔር ይመስገን። እኔ አሁን ከዚህ በኋላ መንፈሱን ተቆጣጥሬዋለሁ ማለት እችላለሁኝ። ብዙም አያሰጋኝም፣ ብዙም አልፈራውኝም። ምክንያቱም አሁን አውቄበታለሁ፣ ስራውን ተንኮሉን ሁሉ አውቄበታለሁ እና ስራውን ሁሉ እንዲያቆም ነው ያደረኩት። በስራ ቦታ ሁሉ እንዴት ከሰው ጋር እንደሚያጣላኝ፣ ሰዎች ላይ ሆኖ እንዴት እንደሚዋጋኝ አውቄበታለሁ። እና ብዙ ፈተናዎች ነበሩ። አሁን ያን ሁሉ ፈተና ተቆጣጥሬያለሁ። እግዚአብሔር የተመሰገነ ይሁን። ኃይሉን፣ ብርታቱን፣ ተስፋውን፣ ያ ደስተኛ የማያደርገኝን ሁሉ ጠፍቶ ጤነኛ ሆኜ መድኃኒዓለም ክርስቶስ በቃ ልነግራችሁ አልችልም። ህይወቴ ሁሉ ተባርኮ በረከቴ በቃ አሁን ለሰው ነው እኔ አሁን የሚያሳዝነኝ ለራሴ ሳይሆን በቃ ከኔ ባሱ በበሽታ ለተሰቃዩ፣ ለሚሰቃዩ፣ ተስፋ ለቆረጡት፣ ህይወት ግራ ለገባቸው ሁሉ በቃ እንዴት አጠገቤ ሆነው በመክራቸው እና እግዚአብሔርን ጸጋ ባካፍላቸው ደስታዬ አልችለውም። ግን እኔ አሁን የምኖርበት አካባቢ ብዙ ሰው ለእንደዚህ አይደለም እየተጋ ያለው፣ ለስጋ ብቻ ነው። በቃ ሰው ከባድ ነው። በተለይ በስደቱ ዓለም ህብረተሰብ ለዚህ ጊዜ ብዙ የለውም። ዝም ብሎ በቃ ስራ ብር አሰብስቦ አገብስብሶ ለኢትዮጵያ ለመሄድ ወይም ደግሞ በቃ ወደፊት ኑሮውን ለማመቻቸት ነው ጥረቱ። ጎን ለጎን እግዚአብሔርን ማምለክ እና ለእግዚአብሔር መገዛት ምን ያህል ጸጋና ክብር እንደሆነ ብዙዎቻችን አልተረዳነውም። እና ይህንን ባካፍል በቃ ደስታዬን አልችለውም። እና በቃ ለእኔ የተደረገልኝ ሁሉ ለሰዎች ቢደርስ በቃ ደስታዬን አልችለውም። እና እግዚአብሔር ሆይ ለእነሱም ድረስላቸው፣ ለዓይነ ልቦናቸውን አብራላቸው፣ ያንተን መንገድ አሳያቸው እያልኩ በጸሎቴ ውስጥ አሁን ለሌላውም ሰው ጸልያለሁ። አሁን እህቴም እንደዚህ ኢትዮጵያ የሚያስቸግራት አለች። ለእሷም እግዚአብሔር ለእሷም ደርሶ ደግሞ እሷም እንደዚህ እንድትፈወስ ጸሎቴ ነው። በቃ ምኞቴ እሱ ነው። አሁን የሚያስቸግረኝ እሱ፣ የሚያስጨንቀኝ እሱ ነው። በተረፈ እግዚአብሔር የተመሰገነ ይሁን። ወንድማችን እድሜና ጤና ይስጥልን። በርቱ ሁላችሁም። አመሰግናለሁ። ሰላም ዋሉልኝ። ስብሐት